ሰላም ሰላም፣ እንዴት ናችሁ? የዜዶ ቲዩብ ቻናል ቤተሰቦች ሁሉ ሰላም ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁን ያብዛልኝ እህት ወንድሞቼ። እንግዲህ ዛሬ የማሳያችሁ ነገር ምንድን ነው? እንዴት የፌስቡክ application ን ለአንድሮይድ ስልኮች ፌስቡክ application ን create ማድረግ ይቻላል ወይም መስራት ይቻላል ማለት ነው። እንግዲህ application ኖች የምናያቸው የስልካችን ያሉ application ኖች አሉ። ስለዚህ normally እነዚህን application አሁን ፌስቡክ application ን እንዴት አድርጌ መስራት እንደሚቻል ያሳያችሁ ነው ማለት ነው። በስልክም መስራት ይቻላል። ምናልባት የስልካችሁ ልዩነት ሊኖረው ይችላል እንጂ አሁን ቀጥታ እኔ የማሳያችሁ ኮምፒውተር ላይ ሄጄ ነው። በኮምፒውተር ነው የማሳያችሁ። ስልክም ላይ መስራት ይቻላል። መጀመሪያ ግን የዜዶ ዩቲዩብ ቻናል ቤተሰብ ያልሆናችሁ፣ ለዚህ ቻናል አዲስ የሆናችሁ ወይም ቻናሉን ማግኘት ለምትፈልጉ ዩቲዩብ ላይ ገብታችሁ ዜዶ ቻናል ብላችሁ ብትጽፉ ይመጣል ማለት ነው። እዚህ ጋር ቀጥታ search ማድረጊያው ቦታ ላይ ትመጡና እዚህ ላይ ምን ትላላችሁ? ዜዶ ቲዩብ ቀጥታ እዚህ ላይ ተመጣ በኋላ search ታደርጉታላችሁ ማለት ነው። Search ስታደርጉት እንግዲህ መጀመሪያ ከመጣላችሁ መጣላችሁ፣ ካልመጣላችሁ picture ሯን በማየት ይችን ኢሜጇ ትመጣላችኋለች ማለት ነው። ከዚያ ቀጥታ click በማድረግ ይህ subscribe የምትለውን ተዛም የደውል ምልክት እዚህ ትመጣለች። ይችን ነካ ታደርጓታላችሁ። ይህ የደውል ምልክቷን ከነካችሁ በኋላ ከዚህ በኋላ የምሰራቸው ቪዲዮዎች ለእናንተ ይደርሷችኋል ማለት ነው። ይህ የምሰራቸው ቪዲዮዎች ቀጥታ ለእናንተ ይደርሳችኋል። የደውል ምልክቷን ከነካችሁ በኋላ እንግዲህ ዛሬ የማሳያችሁ ምንድን ነው፣ እንዴት application create እንደሚደረግ ወይም application ለአንድሮይድ ስልካችን ኮምፒውተርም ላይ እንትን ማለት ይቻላል። እሱን ነው ማሳያችሁ ማለት ነው ጓደኞቼ። አሁን ቀጥታ ወደ ኮምፒውተር ሄጄ ነው ማሳያችሁ ማለት ነው። ኮምፒውተሩ ላይ ሄጄ አሳያችኋለሁኝ፣ እንድትከታተሉኝ ማለት ነው። አሁን ቀጥታ ወደ ኮምፒውተሩ ላይ ሄጄ አሳያችኋለሁ ማለት ነው። ወደ ኮምፒውተር መጥቻለሁ። የሆነች ነገር ላሳያችሁ ነው። እሱ ምንድን ነው? Google Chrome ን እንከፍታለን። ከፍቻለሁ። እሺ፣ ከዚያ እዚህ ጋር ከገባን በኋላ ወደ ጎግል ላይ እንሄዳለን። ጎግልን search እናደርጋለን። ጎግል ላይ ምን ብዬ search አደርጋለሁ? Thinkable የሚል .com ብዬ search አደርገዋለሁ። እሺ፣ እዚህ ጋር እንደምታዩት okay፣ ጎግል ላይ መግባት አለብኝ። ይቅርታ ቆይ ላጥፎና ጎግል ላይ ገብቼ ላሳያችሁ። እሺ፣ አሁን ጎግል ላይ ገብቻለሁ። ጎግል ብዬ okay፣ አዎ normal ጎግል ገባ። እሺ፣ አሁን እዚህ ጋር thinkable.com ብዬ ጽፋለሁኝ። Thinkable thinkable.com እላለሁ። Okay፣ thinkable.com ብያለሁ። አሁን እዚህ ጋር ይኸው መጀመሪያ ላይ ያለችውን እነካታለሁ። መጀመሪያ ላይ እነካታለሁ። እሺ፣ እዚህ ጋር ኢሜል ይጠይቃችኋል። ኢሜል ሲጠይቃችሁ ቀጥታ የራሳችሁን ኢሜል ታስገባላችሁ እዚህ ጋር። እሺ፣ እኔ ኢሜል ላስገባ ነው። እዚህ ጋር ኢሜይልን አስገባለሁ። Email password እየጠየቀኝ ነው። በኢሜል ነው access የምናደርገው። እንግዲህ የራሴን application ነው የምሰራው፣ ፌስቡክ፣ የፌስቡክ application ማለት ነው። ይገባል እዚህ ጋር እንግዲህ። እሺ፣ ኢሜል ገብቷል። አዎ okay። ይኸው እንደምታዩት እዚህ ጋር ምንድነው ምናልባት ከመጣ አጥፉት። Anyway እናንተ ላይ አይመጣም ብዬ ገምታለሁ። ይቺ በቃ ይሄ interface ይመጣላችኋል። እንደምታዩት በጫፍ በኩል Thinkable የምትለው ታች ላይ create new app የምትላለች፣ እዛች ጋር create new app የምትለውን እነካታለሁኝ። እንግዲህ የ application ኑ name እዚህ ላይ የማስቀምጠው የ application ኑ name እኔ ለምሳሌ ዜድ App ነው የምለው። ዜድ App አልኩት። ዜድ App የተባለ application ነው። ምንድን ነው ይሄ? የፌስቡክ application ናት፣ የራሴ ማለት ነው። Okay እለዋለሁ። ዜድ App እንደምታዩት መታለች። አሁን ገና ነው። Okay፣ እዚህ ከገባን በኋላ እንደምታዩት እዚህ ጋር normally ስሙን አምጥቶልናል። በዚህ ጋር Z App የምትለውን መቀየር ከፈለጋችሁ ውስጥም ተገባችሁ በኋላ መቀየር ትችላላችሁ። Vertical align አለው። ወደ ታች መታችሁ አሁን እዚህ ጋር ምንድን ነው የምታደርጉት መሰላችሁ? ይህ የምታዩት screen ከዚህ ፊት ለፊት ያለችው screen ኗን color ለመቀየር እናንተ የፈለጋችሁትን color ማድረግ ትችላላችሁ። እዚህ ጋር የፈለጋችሁትን background የራሳችሁን image ማድረግ ትችላላችሁ። እኔ አሁን የ screen ኑን color ልቀይር ነው። Blue፣ green፣ እሺ gray አደረግኩት። Okay፣ gray አድርጌዋለሁ። እናንተ የፈለጋችሁትን ማድረግ ትችላላችሁ። አሁን screen የምትል color ሯ ትታያችኋለች። ያንን አሁን color ኡን ልቀይረው ነው። ይኸው እዚህ ጋር primary color የምትለውን ነካና ምን አድርጋታለሁ እኔ light green አደረግኩት። በቃ እንደዚህ ሆናለች። አሁን screen የምትል ጽሁፍ one የምትላለች። Screen one የምትለውን ማጥፋት አለብኝ። Screen one የምትለውን አጠፋሁት። እሺ፣ screen one የምትለው ጠፍታለች። አሁን ትጠፋለች። ከዚያ ላይ screen one የምትለው ትጠፋለች ማለት ነው። እዚህ ጋር version ኑ ነው፣ መጨመርም መቀነስም ትችላላችሁ። ታች አካባቢ ላይ ነው። ይሄ ችግር የለውም። የ application ኑ version ነው። አሁን ቀጥታ ምንድን ነው የማደርገው? አያችኋት screen one የምትለው የነበረችው ጠፍታለች ማለት ነው። ስለዚህ screen one የምትለው ጠፍታለች። አሁን ቀጥታ ወዴት ነው የምንሄደው? እንግዲህ እያንዳንዱ ነገር ምን አለው? Icon አለው። አሁን የምንጠቀማቸው application ኖች icon፣ ለምሳሌ ፌስቡክን ብናይ ፌስቡክ የራሱ icon አለው። አያችሁታ፣ F የምትል ጽሁፍ image አላት። ሁሉም የራሱ የሆነ icon አለው። ለምሳሌ Google Chrome ን ብታዩት ክብ የሆነች የራሱ icon አለው። ስለዚህ እኛም የራሳችንን icon ማድረግ አለብን ማለት ነው። Icon የምሰራት application የራሴን icon ላደርግ ነው። እዚህ ጋር icon የምትለው ላይ መጥቼ click አድርግና የራሴን icon አመጣለሁ። Update file የምትለውን እነካታለሁ። Choose file የምትለውን click አድርግና አሁንም ወይም choose file የምትለውን ጫን በማለት እዚህ ጋር የምታዩት desktop ትገቡና የራሳችሁን ፋይል ታመጣላችሁ። እኔ እዚህ ጋር Z App የምትላለች የሰራኋት image። እሺ ቆይ፣ እዚህ ጋር ትንሽ maximize ላድርገው እና እሺ ይችት Z App የምትላ image አለች። እሷን አመጣሁ ማለት ነው። እንግዲህ application ኗ መጨረሻ ላይ icon ኗ ይቺ ምልክት ነው የምትሆነው ማለት ነው። Okay እላታለሁኝ። Okay፣ አሁን ገብታለች። ይኸው PNG አለ እዛች ውስጥ insert ሆና መታለች ማለት ነው። አሁን ቀጥታ ይህን ካደረግን በኋላ እዚህ ጋር automatically የሚስተካከሉ ነገሮች ጨርሰናል። ከላይ እንደምታዩት align horizontal፣ align vertical ምናምን እነዚህን ራሱ እየሰጣቸው አለ። አሁን ወደዚህ መጣና web views የምትለውን፣ web viewer የምትለውን ወስዳታለሁ ማለት ነው። Web viewer የምትለውን ወስዳታለሁ። Web viewer የምትለውን ወደዛች drag አድርጌ ከወሰድኩ በኋላ ምንድነው እዚህ ጋር የማስተካክለው ነገር ያን ያህል የለም። በዚች ጋር color ሯ ምናልባት ጫፍ ላይ border color አለች። Border color ሯን ለመቀየር ከፈለጋችሁ ይኸው እዚህ የማሳያችሁ ምልክት ላይ እነዚህ ይችን ለመቀየር ከፈለጋችሁ እዛች ላይ ሄዳችሁ መቀየር ትችላላችሁ። Screen one የምትለው ተመሳሳይ color ላይ ካልሆነ ከዚህ ውጭ እዚህ ጋር የምታስተካክሉት ነገር የለም። በዋናነት ግን አሁን የፌስቡክ linkage ኡን፣ የፌስቡክን URL ኡን፣ address ኡን፣ የፌስቡክ address ኡን ማምጣት አለብን። እዚህ ጋር ፌስቡክ or እኔ ከፍቼዋለሁኝ። አዎ፣ www.facebook.com የሚለውን ኮፒ አድርጌ መጣና እዛ URL ላይ paste አድርገዋለሁ ማለት ነው። እሺ፣ paste እያደረግኩ ነው። አሁን paste ሆኗል። ከዚህ በኋላ ምንድን ነው የማደርገው? ሌላ የሚስተካከል ነገር የለም። ወደ ላይኛው ሄድና blocker አለ። አሁን ዲዛይን ላይ ነኝ። ወደ block የሚለው ገባለሁኝ። Block የሚለው ውስጥ ከገባው በኋላ እንደዚህ አይነት interface ይመጣላችኋል፣ ወይም ወደ እናንተ display ይሆንላችኋል። አሁን ቀጥታ screen የምትለውን one የምትለው ትታያችሁ ከሆነ እሷን በምጫንበት ሰዓት እነዚህ ይመጣሉ። Screen የምትለውን one የምትለውን በምጫንበት ሰዓት ከዛ የመጀመሪያዋን initialize የምትለውን መርጬ ወስዳታለሁኝ። Initialize የምትለውን እሷን drag አድርጌ ወስዳለሁኝ። ከዚህ በኋላ መልሼ web viewer one የምትላለች ከታች ማለት ነው። Screen one ከምትለው ታች web viewer one የምትለውን፣ web viewer one የምትለውን፣ web-viewer one የምትለውን እሷ ውስጥ ገብቼ ምን እመርጣለሁኝ? እዚህ ጋር መጨረሻ ላይ go to URL የምትላለች፣ እሷን አሁንም በተመሳሳይ እወስዳታለሁ ማለት ነው። እሺ፣ ይህም እንደምታዩት እዚህ አንጥቼ ከታታለሁ ማለት ነው። እዚህ ውስጥ አምጥቼ ከከተትኳት በኋላ የ text ማስገቢያ ቦታውንም አለች። እቺ የመጀመሪያዋን አመጣትና እዚህ ያስገባታለሁ ማለት ነው። እሺ፣ አሁን እዚህ ጋር ምንድን ነው የማደርገው? የዚህን linkage አሁንም የፌስቡኩን URL ኡን address ኡን copy አደርግና የት እዛ ቦታ ላይ paste አደርጋታለሁ። እዚህ paste አደርጋታለሁ ማለት ነው። Okay፣ እዚህ ጋር paste አደርጋታለሁኝ። Paste አድርጌያለሁ እዚህ ላይ እንደምታዩት። ከዛ አምጥቼ ኮፒ አድርጌ እዚህ paste አድርጌያታለሁኝ። አሁን እዚህ ጋር ጨረስን ማለት ነው። አንድ step ይህን ጨረስን ማለት ነው። አሁን ወደ ዲዛይን እንገባና ዲዛይን የሚለው ውስጥ ከገባን በኋላ ቀጥታ notifier የምትላለች በዚህ size ያላቸው notifier፣ sorry፣ notifier የምትለውን drag አድርገን እናመጣለን። Notifier የምትለውን drag አድርገን ካመጣን በኋላ እዚህም የምናስተካክለው የለም። ምናልባት አሁን border size ኡ ላይ የምታያችሁ ከሆነ ጥቁር ነው። እሱም መቀየር ከፈለጋችሁ default value ጥቁር color አለ፣ እዛ ነክታችሁ መቀየር ትችላላችሁ። ይሄ ምንም effect የለውም። እዚህ ጋር የምታስተካክሉት ነገር የለም። መልሰን ወደ block እንገባለን ማለት ነው። Blocker ላይ ከገባን በኋላ እዚህ ጋር አሁንም ቀጥታ screen one፣ web viewer one እና notifier ሶስቶቹ notifier ተጨምራለች። አሁን ቅድም የለችም ነበር። አሁን screen one የሚለውን እሷን በምነካበት ሰዓት ምን ይመጣል ማለት ነው? Back press የምትል ትመጣለች። እሷን ወስዳታለሁ ማለት ነው። Okay፣ እሺ፣ ይችን ከወሰድኩ በኋላ አሁን ቀጥታ ወዴት እገባለሁ? Notifier ውስጥ እገባለሁ። Notifier ከገባሁ በኋላ show close diagonal message የሚለውን እሱንም drag አድርጌ ወስዳለሁ ማለት ነው። ይህ የምታዩት እዚህ ጋር እነዚህን check አድርገን ነው መስጠት ያልከውን notifier የምትለውን እዚህ ወስጄ አስገባለሁ ማለት ነው። እሺ፣ እንደምታዩት አንድ፣ ሁለት፣ ሶስት፣ አራት የሚሆኑ የ text መቀበያ part ኦች አሉ። ስለዚህ text ቷን አመጣዋት። የ text ማስገቢያ text የምትለውን እየነካሁኝ እዚህ ጋር ምንድን ነው የማደርገው? እዚህ ጋር ምንድን ነው language ኡን ልቀይረው። ቆይ፣ እዚህ ጋር የምጽፈው ነገር ስላለ እሺ። አሁን እዚህ ጋር ምንድን ነው የማደርገው? አማርኛ ነው። ምንድን ነው የምለው? ዘግተህ ውጣ የሚል ማለት ነው። Means of logout የምንለው ማለት ነው። አሁን የፌስቡክ የራሴን የፌስቡክ application ነው የምሰራው። ዘግተህ ውጣ የሚለው አሁንም text የምትለዋለች። Text የምትለው እና ካደርግና አንድ አሁንም text አመጣለሁኝ። Okay፣ አሁንም አመጣለሁኝ። ከዛ እዚህ ጋር ምን አደርገዋለሁኝ? ይዘጋ ብዬ እጽፋለሁኝ። ይዘጋ ብዬ እጽፋለሁ ማለት ነው። እዚህ ላይ ይዘጋ ብዬ እጽፋለሁ ማለት ነው። እሺ፣ አሁንም ቀጥታ ምን አደርጋለሁኝ? አሁንም አንድ text መልሼ እነዚህ እስከሚሞሉ ድረስ መልሼ አመጣቸዋለሁ ማለት ነው። እሺ፣ እዚህ ጋር አዎን፣ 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 አዎ፣ አዎን፣ አዎን። እሺ፣ ከዛ አሁንም text አመጣና አይ የሚል አስጨምርበታለሁ ማለት ነው። እዚህ ጋር አይ፣ አይ የሚል፣ okay። አንድ ነገር መጨረሻ ላይ true የምትለው false ብዬ መርጣታለሁ ማለት ነው። ሁለተኛ step ጨረስኩ ማለት ነው። በጣም ቀላል ነው። እዚህ ጋር ምንም የሚከብድ ነገር የለውም። አሁንም ዲዛይን መሄድ አያስፈልግም። እዚሁ ላይ ያላችሁ ቀጥታ notifier የምትለውን ትጫኗትና ምን ትወስዳላችሁ? After choosing የምትለውን የመጀመሪያዋን ትወስዷታላችሁ ማለት ነው። Okay፣ ከዚህ በመቀጠል ምንድነው የምወስደው? ወደ ላይ መጨረሻ ላይ ያሉት እነዚህ controller፣ logo፣ mat፣ text እያንዳንዳቸው እነዚህም የራሳቸው አሉ። አሁን controller ገብቼ if then የምትለውን አመጣለሁ ማለት ነው። Controller ገብቼ if then የምትለውን አመጣው ማለት ነው። If then የምትለውን ካመጣው በኋላ እዚህ ጋር logic የምትላለች። አሁን logic ውስጥ ገብቼ እኩል ይሆናል ምልክት ያላትን አመጣለሁኝ። እሺ፣ ከዛ እንደዚህ ካደረግኩ በኋላ አሁንም እዚህ ጋር choice የምትለውን እሷን click ታደርጓታላችሁ። ይኸው get choice የምትለውን ታስገቧታላችሁ ማለት ነው። መጨረሻ ላይ የምታያችሁ ከሆነ እዛች ጋር አሁን የምትገባ part አለች፣ ነጭ part አለች። እዛች አረንጓዴው ላይ እኩል ይሆናል ጋር text ናት ማለት ነው። እሷ text ን አመጣለሁኝ። Text አመጣለሁ። እዚህ ጋር ምን ብዬ ጽፍባታለሁ? Text ቷ ላይ አዎን ብዬ ጽፍባታለሁ ማለት ነው። አዎን ብዬ ጽፍባታለሁ ማለት ነው። Okay፣ እሺ፣ almost እየጨረስኩ ነው አሁን ማለት ነው። እንግዲህ ይችን application እየጨረስኩ ነው። ቀጥታ ወደ ምንድን ነው የምሄደው? አሁን መልሼ controller ውስጥ ገባና Close application የምትል እፈልጋለሁ። እዚህ ጋር አለች close application የምትለውን። እሺ፣ close application የምትለውን አመጣና እዚህ ጋር አስገባታለሁ ማለት ነው። ከዚያ close application የምትለውን ካመጣው በኋላ ምን አደርጋለሁ? እዚህ ጋር እንግዲህ ጨርሻለሁኝ። በጣም በትንሽ ሰዓት፣ ትንሽ በ5 ደቂቃ ካልሞላ ውስጥ ነው። ቀጥታ ኤክስፖርት የምትል እዛ ጋ አለች። ኤክስፖርት ሁለት አማራጭ ይመጣችኋል። My computer የሚለውን እናንተ ትመርጡና ኤክስፖርት ታደርጉታላችሁ ማለት ነው። ይህንን my computer የሚለውን ኤክስፖርት ታደርጉታላችሁ። እዚህ ጋር በቃ አሁን normally export ሆኖ ያልቃል። ይችን application ኗ export ሆናለች። Download ያደርግና ወደ ስልኬ ልከዋለሁኝ። ስልኬ ላይ install አድርጌ አሳያችኋለሁ ማለት ነው። ስልኬ ላይ install ካደረግኩ በኋላ ቀጥታ login ብዬ ገብቼ ፌስቡክ መጠቀም እችላለሁ ማለት ነው። Login ብዬ ገብቼ ፌስቡክ መጠቀም እችላለሁ ማለት ነው። Okay፣ ይኸው download እየሆነ ነው እንደምታዩት። Z App የምትል ስሟ ራሱ .apk ብሎ download እየሆነ ነው። አሁን ወደ ስልኬ በ flash ም መላክ ትችላላችሁ፣ ወይም በኬብል ተጠቅማችሁ ይህን ነገር መስራት ትችላላችሁ። አሁን almost download ሆኗል። Z App የምትለውን ይቺ ነገር ወደ ስልኬ ላይ እልካታለሁ ማለት ነው። Z App የምትለውን እነዚህ ከታች ያሉት የተሞከሩ ናቸው። አሁን ቀጥታ send አደርገዋለሁኝ ወደ ስልኬ ላይ። እንደምታዩት ስልኬ ላይ ላኩት። Flash ም ላይ ይሁን ስልክ ላይ ትልኩና ወደ ስልክ። እሺ፣ አሁን ይኸው ሰርቼ ጨርሻለሁኝ። Application ኗን ወደ ስልኬ ልኪያታለሁ ማለት ነው። ያችን application ቀጥታ ወደ ስልኬ ከላኳት በኋላ install ላደርግ ነው ማለት ነው። ስልኬ ላይ ልኬዋለሁኝ። መጀመሪያ ግን ምናልባት በስልክ አይቻልም፣ መስራት አይቻልም ብላችሁ አስባችሁ ከሆነ አጠር ለማድረግ ነው እንጂ ይኸው ላሳያችሁ። Normally ልክ ኮምፒውተሩ ላይ እንደሰራሁት ማየት ትችላላችሁ። ቀጥታ thinkable.com ብዬ ጎግል ላይ፣ Chrome ላይ፣ ስልኬ Chrome ላይ ገባሁኝ። ይኸው ማየት ትችላላችሁ። ላሳያችሁ እዚህ ጋር በቃ ይኸው እንደምታዩት ነው። እዚህ ጋር normally ምንም እንትን ነገር የለውም። በቃ ይኸው እንደምታዩት እዚህ ጋር ትገባላችሁ። ከዛ እዚህ ጋር ትመርጣላችሁ። Normally ኮምፒውተር ላይ እንዳሳየኋችሁ ሁሉ ነገር ወስነው ይችላል ማለት ነው። ስልካችሁ ነው እንጂ የሚወስነው ሌላ ምንም ችግር የለውም ማለት ነው። ይሄ እንደምታዩት ምንም ለውጥ የለውም። ስለዚህ ስልካችሁ ነው የሚወስነው እንጂ ሁሉም ነገር ተመሳሳይ ነው ማለት እችላለሁኝ። አሁን እዚህ እመጣለሁ እንደምታዩት። ከዚህ በኋላ ግን አሁን ሰፋ ብሎ በደንብ እንዲታያችሁ ስለፈለኩ ነው በኮምፒውተሩ ያሳየኋችሁ ማለት ነው። አሁን application ኑን ወደ ስልኬ ልኬዋለሁኝ። አሁንም እንግዲህ የማሳያችሁ ምንድን ነው ልኬዋለሁ። ስለዚህ application ኑን ወደ ስልኬ ስለላኩት፣ ይቅርታ፣ application ኑን ወደ ስልኬ ልኬዋለሁኝ። ከ application ኑን እንግዲህ app የምትለው ውስጥ ስገባ ይኸው እንደምታዩት እዚህ ጋር መታለች Z App። ስለዚህ ይችን ነገር click አደርጋታለሁ። Do you want to install this application? አያችሁ፣ Z App ብዬ ነው create ያደረግኩት። ምንድን ነው install እለዋለሁ እዚህ ጋር መጥቼ ማለት ነው። Install ካልኩት ትንሽ ጠብቃለሁ። Normally application install እየሆነ ነው። Okay፣ icon ኗም ልክ ተመሳሳይ። Okay፣ open እላለሁኝ። አዎ፣ አያችሁ እንግዲህ እንዴት ሆና እንደመጣች ማየት ትችላላችሁ ማለት ነው። ስለዚህ ይሄ እኔ የሰራሁት application ነው። አሁን normally ልውጣና ላሳያችሁ። Install ስለሆነች ይህችት እንደምታዩት እዚህ ጋር ይህችን ነካስ በማደርግበት ሰዓት ቀጥታ የራሴ ፌስቡክ በራሴ እንግዲህ እዚህ ጋር ስልክ ቁጥሬን አስገባለሁ ማለት ነው። ስልክ ቁጥሬን አስገብቼ ቀጥታ login ብዬ እገባለሁ ማለት ነው። እሺ፣ እዚህ ጋር sorry፣ ይቅርታ፣ እዚህ ጋር 31 61። ስለዚህ ይህንን ቀጥታ login እለዋለሁኝ። እንደምታዩት ገባ ወደ እኔ ፌስቡክ page። አሁን በዚች በራሴ application not now እለዋለሁ። እዚህ ላይ save እንዳይሆን normally ቀጥታ ፌስቡክ መጠቀም እችላለሁ በራሴ application ገብቼ ማለት ነው። ይኸው እንደምታዩት በራሴ application ገብቼ ፌስቡክ መጠቀም እችላለሁ ማለት ነው። በራሴ application ገብቼ ፌስቡክ መጠቀም እችላለሁ ማለት ነው። እንግዲህ ምንድነው እያንዳንዱ ነገር ፌስቡክ መጠቀም እችላለሁ ማለት ነው በዚች application ማለት ነው። አሁን logout ስላላልኩ ቀጥታ እዛው ያስገባኛል ማለት ነው። አያችሁ። ስለዚህ logout ልበለው። አሁን እዚህ መጥቼ logout ማለት አለብኝ። እንግዲህ logout አልኩት። Logout, logout, don't save password እለዋለሁ። Logout አላያችሁ። ስለዚህ እንግዲህ ምንም ሌላ ነገር የለውም ማለት ነው። ይኸው ቅድም ያስገባ ነው ይዘጋ አለ። ዘግተህ ውጣ። አይ አዎ፣ ምንድን ነው ይሄ? ቅድም ሳስገባ እዛ application ላይ የተሰራ ያስገባኋቸው ነገሮች አሁን እንግዲህ ይዘጋ፣ ዘግተህ ውጣ፣ አዎን ዘግተህ ውጣ ብየዋለሁ ማለት ነው። ስለዚህ automatically እንደዚህ ይሆንላችኋል ማለት ነው። ስለዚህ የዜድ ዩቲዩብ ቻናል ቤተሰቦች ዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ያላችሁበት ሰላማችሁን ያብዛልኝ። ደህና ሁኑ። ቻው ቻው። ሌላ